ስትጾሙ ነው ያለው፣ ብትጾሙ አላለም። ብትጾሙ ስትጾሙ ረሃብ ችግር ለመረዳት ሰው መቼም ካልተራበ የተራበን ሰው ችግር ነገሮች ከሚወዷቸው ጨዋታዎች ለተወሰነ ጊዜ በመቀነስ በመከልከል ጣፋጭ ነገሮች ከከረሜላው ከኬኩ ከዛም አልፈ ከጌሙ በተለይ ከተማ ባሉ ልጆች ከጨዋታው ወደ መንፈሳዊ ቦታዎች የምንወስዳቸው ከሆነ ወደ አገልግሎት የሚገቡ ከሆነ ደግሞ ለመንፈሳዊ ተልእኮም ገና ከልጅነታቸው ጀምሮ ወላጆች አሉ። ልጄ 9 ዓመት ሆኗታል፣ ልጄ 8 ዓመት ሆኖታል፣ እስካሁን ጾም አልጀመረም። እሱ መጾም ይፈልጋል፣ እሷ መጾም ትፈልጋለች። እኔ ደግሞ ልጄ ስትጾም ትጎዳብኛለች። ከእግዚአብሔር በላይ አዋቂ አንሆንም እኛ እውነት ለመናገር ከሁሉ በላይ የቀደሙ አባቶቻችን ስርዓትን ሲሰሩልን ልጆች መጾም ያለባቸው ከ7 ዓመታቸው ጀምሮ ነው ሲሉ ልክ መጾም መጀመር መቻል አለብን። እኔ አሁን ልጄ ለራሱ ሰላም ጤና ይስጥልን። ይህ መርሃ የተሰኘ በማህበራዊ መንፈሳዊ ስነ ልቦናዊ ጉዳዮች የሚያተኩረው መርሃ ግብራችን ነው። አብራችን ቆዩ። በዛሬው መርሃ ግብራችን ጾምን ለልጆች እንዴት እናስተምር፣ ጾምን ለልጆች እንዴት አድርገን እናስተምር በሚለው አብረን የምንቆይ ይሆናል። ከወዲህ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። እንግዲህ ጾም በራሱ ምንድን ነው የሚለው ጥቂት አንስተን እንዴት አድርገን ልጆቻችንን ጾም ማስተማር እንደምንችል የምናነሳ ይሆናል። ጾም ማለት በራሱ በሕግ ለታወቀ ጊዜ ከምግብ መከልከል ማለት ነው። በቀላሉ በፍትሐ ነገሥት አንቀጽ 15 ንዑስ ቁጥር 564 ላይ እንደምንመለከተው ከእህልና ከውሃ ብቻ መከልከል ብቻም ሳይሆን አልፎ ተርፎ ደግሞ ቅድመ እግዚአብሔር የሚደርስ የልብ ንጽሕናም ጭምር መሆኑን ይነግረናል። ስለዚህ ይህንን ጸጋ ከምንም በላይ ልጆች ቢጾሙ ምን እንደሚያገኙ አስቀድመን ማስተማር አስፈላጊነቱ ሰፊ ነው። ኋላ ላይ በስፋት የምንመለከተው ይሆናል። አንድም ጾም ትእዛዝ መሆኑን ሁላችንም የምናውቀው ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌም እንዳስተማረው ስትጾሙ ነው ያለው፣ ብትጾሙ አላለም። ብትጾሙ ስትጾሙ ነው ብሎ ያስተማረው እንጂ ብትጾሙ አላለም። ስለዚህ ጾም አንድም ትእዛዝ መሆኑን ልንረዳ ያስፈልጋል። ስለዚህ ልጆቻችን እድሜያቸው እንደ ፍትሐ ነገሥት 7 ዓመት ሲደርስ ጾምን መጀመር መቻል አለባቸው ማለት ነው። ስለዚህ ጾም አንድም ትእዛዝ እንደሆነ ልብ ልንል ያስፈልጋል ማለት ነው። ከዚህ ባለፈ ምናልባት ጾም ምንድነው ስንል መንፈሳዊ የሆኑ ሰዎች መንፈሳዊያን ክርስቲያኖች በአንድም በሌላ ስርየተ ኃጢአትን ለማግኘት ከእግዚአብሔር ዘንድ ዋጋ ለማግኘት ለእግዚአብሔር ለመታዘዝ የስጋን ኃይል ለማድከም ፈቃደ ስጋን ለፈቃደ ነፍስ ለማስገዛት ከዛም ባለፈ የሌሎችን ረሃብ ችግር ለመረዳት ሰው መቼም ካልተራበ የተራበን ሰው ችግር ሊረዳ አይችልም፣ ለሰው ለተራበም ሊያዝን አይችልም። አንድም በጾም ውስጥ የምንማረው ለሌላው መራራት ማዘንን ጭምር የምንማርበት ነገር ነው ማለት ነው። እንግዲህ ይሄ እንዳጠቃላይ ሆነ ለልጆቻችን ጾምን ብለን ማስተማር አለብን ስንል ኋላ ላይም በስፋት የምንመለከተው እንዳለ ሆኖ ለልጆች ጾም ማለት ከሚወዷቸው ነገሮች በተለይ በአብዛኛው ከጥሉላት ምግቦች፣ ከጣፋጭ ነገሮች፣ ከሚወዷቸው ጨዋታዎች ለተወሰነ ጊዜ በመቀነስ በመከልከል ፈቃዳቸውን መግታት እንዲችሉ ፍላጎቶቻቸውን መቆጣጠር እንዲችሉ ገና ከልጅነታቸው ማስተማር ማለት ነው። ልጆችም የሚፈልጉት መሻት አላቸው። አዋቂዎች ልክ ልብላ ልብላ ልጠጣ ልጠጣ የምትል ሰውነት እንዳላቸው ሁሉ ልጆች ደግሞ እንደዚሁ ለራሳቸው የሆነ ራሳቸውን ደስ የሚያሰኛቸው ነገሮች አሉ። በእርግጥ ልጆች ናቸውና ይህን ነገር አያድርጉት ለማለት ሳይሆን በጥቂቱም ቢሆን መታቀብን መለማመድ መቻል አለባቸው። ከልጅነታቸው መታቀብን፣ መቆጠብን፣ ራሳቸውን መግዛት ካልተማሩ ከፍ ሲሉ ራሳቸውን ለመግዛት በብዙ መንገድ የሚቸገሩ እንዳይሆኑ ከታች ከልጅነታቸው ጀምሮ ልጆቻችንን ጾም ማስተማር አስፈላጊ መሆኑን እንግዲህ ቤተክርስቲያናችን ስራ ሰርታለን። ልጆች ከ7 ዓመታቸው ጀምሮ መጾምን እንዲለማመዱ እንደየአቅማቸው ያስፈልጋል ማለት ነው። እንግዲህ መጽሐፍንም እንደምንመለከተው መጽሐፍ ቅዱስ ትንቢተ ዳንኤል ምዕራፍ 10 ቁጥር 3 ላይ ማለፊያ እንጀራ አልበላሁም፣ ስጋም ጠጅም በአፌ አልገባም ይለናል። ከዛም ባለፈ ያዕቆብ ምዕራፍ 3 ቁጥር 5 ላይ እንደምንመለከተው መጾም ሁልጊዜ ከምግብ ብቻም ሳይሆን አልፎ ተርፎ ደግሞ አንደበትም ምናልባት ከክፉ ነገር ከመናገር ሊጾም እንደሚገባም የሚያስተምረን የመጽሐፍ ቅዱስ ክፍል ነው። እንግዲህ ለልጆች ቀደም ብለን እንዳለው ጾምን ከሚወዷቸው ጥሉላት ምግቦች፣ ከጣፋጭ ነገሮች፣ ከከረሜላው፣ ከኬኩ፣ ከዛም አልፎ ከጌሙ በተለይ ከተማ ባሉ ልጆች ከጨዋታው በተወሰነ ደረጃ በጾም ወቅት እንዲቆጠቡ ማስተማር እንችላለን ማለት ነው። ጾም ሁልጊዜ ከምግብና ከመጠጥ ጋር ብቻ የተገናኘ ሳይሆን ከገዛ ፍላጎቶቻቸው ስሜቶቻቸውን መግታት መቆጣጠር እንዲችሉ ልጆቻችንን ማስተማር ያስፈልጋል ማለት ነው። በዚህ ውስጥ እንግዲህ ልጆቻችን አንድ የምንመለከተው ነገር ምንድነው ስንል በሕይወታቸው ለእግዚአብሔር ቦታ መስጠትን፣ ለፍቃድ እግዚአብሔር፣ ለትእዛዝ እግዚአብሔር ቦታ መስጠትን፣ በጎ ፍቃዳቸውን ተጠቅመው ደግሞ ከሁሉ በላይ ወደ እግዚአብሔር ለመቅረብ በራሳቸው መንገድ መነሳሳት እንዲፈጥርላቸው ያደርጋል። ከዛም አልፎ ተርፎ ልጆቻችን በተለይ ከልጅነታቸው ጀምሮ ሰንበት ትምህርት ቤት የምናስገባቸው ከሆነ፣ ወደ መንፈሳዊ ቦታዎች የምንወስዳቸው ከሆነ፣ ወደ አገልግሎት የሚገቡ ከሆነ ደግሞ ለመንፈሳዊ ተልእኮም ገና ከልጅነታቸው ጀምሮ የሰለጠኑ እንዲሆኑ ላይ ያደርጋል። ከዛም ባለፈ በአንድም በሌላ ገና ከልጅነታቸው ጀምሮ አምላካችን መድኃኒታችን ኢየሱስ ክርስቶስ የተቀበለውን መከራ ሱታፌ እንዲኖራቸው ከመከራው ተካፋይም እንዲሆኑ እያለማመድናቸው እናመጣቸዋለን ማለት ነው። በዚህ ውስጥ መንፈሳዊነታቸው እየተሰራ የበለጠ በመንፈሳዊነታቸው እያደጉ እንዲመጡ ያደርጋቸዋል ማለት ነው። ስለዚህ እንዳጠቃላይ አስፈላጊነቱ በብዙ መንገድ የሚገለጽ ነው። እግዚአብሔርን ለማሰብ ለማዘከር፣ ልጆች የበለጠ ከእግዚአብሔር ዘንድ ዋጋ እንዲያገኙ ጸጋ እግዚአብሔር እንዲያገኙ በብዙ መንገድ የሚጠቅማቸው ነው። ከዛ ባለፈ በመንፈሳዊ ሕይወታቸው ላይ ትኩረት እንዲያደርጉ በመንፈሳዊ ሕይወታቸው ላይ ገና ከልጅነታቸው ጀምሮ ወደ እግዚአብሔር የቀረቡ እንዲሆኑ በመንፈሳዊ ሕይወታቸው ላይ ቦታ ሰጥተው ትኩረት ሰጥተው መንፈሳዊ ልምምድን ከልጅነታቸው እንዲያዳብሩ ያደርጋቸዋል። ከፍ እያሉ ሲመጡ በብዙ መንገድ ምናልባት ልጆች በመንፈሳዊ ሕይወታቸው እያደጉ ሲመጡ ደግሞ ነፍስ እያወቁ ሲመጡ ያው የኃጢአት ዝንባሌ ሰዎች ሁሉ ላይ ያለና በኃጢአት በሚወድቁበት ጊዜ የበለጠ እንዲጸጸቱ የበለጠ ደግሞ በንስሐ እንዲመለሱ በብዙ መንገድ በመንፈሳዊ ሕይወታቸው እንዲበረቱ አንድም ጾምን ከታች ከልጅነታቸው መለማመዳቸው ይጠቅማቸዋል ማለት ነው። ይህን ካልን አስፈላጊነቱ የታወቀ የተረዳ ነገር እንዳለ ሆኖ እንዴት አድርገን እናስተምራቸው ልጆቻችንን ጾም? አሁን ብዙ ጊዜ በግልም የሚመጡ ወላጆች አሉ። ልጄ 9 ዓመት ሆኗታል፣ ልጄ 8 ዓመት ሆኖታል፣ እስካሁን ጾም አልጀመረም። እሱ መጾም ይፈልጋል፣ እሷ መጾም ትፈልጋለች። እኔ ደግሞ ልጄ ስትጾም ትጎዳብኛለች ወይ እንዲህ ትሆንብኛለች ብዬ ስለማስብ ቆይ ዛሬ ቆይ ነገ እያልኳቸው የሚሉ አሉ። በአብዛኛው ችግሩ ከወላጆች ጋር ያለ ነው። ወላጆች ልጆቻቸው እንዲጾሙ አይፈልጉም። ምክንያቱም ይሄ ያልተገባ ስስት ልጆቻቸው የሚጎዱባቸው የሚመስላቸው ወላጆች ብዙ ናቸው። እንግዲህ ከእግዚአብሔር በላይ አዋቂ አንሆንም እኛ እውነት ለመናገር። ከሁሉ በላይ የቀደሙ አባቶቻችን ስርዓትን ሲሰሩልን ልጆች መጾም ያለባቸው ከ7 ዓመታቸው ጀምሮ ነው ሲሉ ሁሉን ከግምት ውስጥ አስገብተው ነው። አሁን 7 ዓመት ሞላው ልጅ ሲጾም ወላጆች እንደሚያስቡት በስጋ የሚጎዳው ይሆናል ብሎ ማሰብ ትክክል አይደለም። አስቀድሞ ምናልባት ሕፃናት ናቸውና እንደ እድሜ ደረጃቸው ሊጾሙ እንደሚገባ ታሳቢ ማድረግ ሊያስፈልግ ይችላል። ከዛ ባለፈ ግን ምናልባት አንዳንዴ ወላጆች ከስስት የተነሳ ልጆቻችንን እንዳይጾሙ አድርገን ኋላ ላይ ከፍ ሲሉ ወደ አፍላነት እድሜ ሲገቡ ጾም ካልጾማችሁ ብንላቸው የዛን ጊዜ ከታች ያልጀመርነው ነገር ወደ ላይ የሚመጣበት አጋጣሚ ሊኖር ስለማይችል አስቀድመን ከልጅነታቸው ጀምሮ ማጾም መጀመር መቻል አለብን። እንዴት እናስተምራቸው? ምናልባት እንደ የኑሮ ደረጃችን ሊለያይ ይችላል። እንደ ልጆች እድሜ ሊለያይ ይችላል። እንደ ቤተሰቡ መንፈሳዊነትም አንዳንዴ ሊለያይ ይችላል። ቤተሰቡ ጥሩ መንፈሳዊ ሕይወት ካለው ፈጥኖ መጀመር በጊዜ መጀመሩ መልካም ነው። ምክንያቱም አካባቢው ለልጆች ለመጾም ለመንፈሳዊ ሕይወታቸው የተመቸ ስለሚሆንላቸው ማለት ነው። ከዛ ባለፈ ምናልባት እንደ የኑሮ ደረጃችንም ሊሆን ይችላል። አንዳንድ ጾማችን እንደ የኑሮ ደረጃችን ሲባል እንደው በጣም የሚበላው የሚጠጣው የሌለው ቤተሰብ ሊኖር ይችላል። ከዛ ባለፈ ደግሞ የተረፈው የተትረፈረፈው ሊኖር ይችላል። ስለዚህ ሁልጊዜም ቢሆን መታሰብ ያለበት ነገር ምንድነው? ባለን ኑሮ ልክ መጾም መጀመር መቻል አለብን። እኔ አሁን ልጄ ለራሱ በቂ ምግብ አያገኝም እና አሁን እንዴት ነው ጾም ብለው ማለት የለበትም። ምናልባት ዝቅተኛ ቤተሰብም ቢሆን ከዛ ባለፈ ደግሞ በጣም የተሟላ ህይወት ያለው ምን ልብላ ብሎ አማርጦ የሚበላ ልጅ ደግሞ አሁን ልጄ እንዴት አድርጎ ጾም ሊጾም ይችላል ብለን ልንሰጋ አንችልም። እሱ የለመደው እንዲህ ነው፣ እሷ የለመደችው ነው፣ እንዲህ አይነት ምግብ እንኳን አትበላም እኮ አሁን እንዴት አድርጋ ነው ምንል ወላጆች አለ። ይሄ ትክክል አይደለም።
ሁሉም ልጆች ልጆች ናቸው፣ በእግዚአብሔር ፊት እኩል ናቸው፣ ትልቁም ትንሹም። ስለዚህ ሁሉም ልጆች መጾም ባለባቸው እድሜ ላይ መጾም መጀመር መቻል አለባቸው። አንዳንዴ እንደዚህ አይነቶቹ ልዩነቶች እንዳሉ ሆነው ግን አጣጥመን አቻችለን ሂደታዊ በሆነ መንገድ ልጆቻችንን ወደ ጾም ህይወት እንዲመጡ ማስተማር መቻል አለብን ማለት ነው። ስለዚህ እንዴት አድርገን ጾም እናስተምራቸው ስንል የመጀመሪያው ጾም ሂደት መሆኑን ማሰብ። ልክ ብዙ ጊዜ 7 ዓመት ሲሞላው አሁን መጾም መጀመር አለብህ አሁን አለብሽ ከማለት ይልቅ 6ም 5ም እያሉ ስታድግ ትጾማለህ፣ ስታድግ ትጾሚያለሽ፣ 7 ዓመት ሲሞላ እያለ ልጆቻችንን ከታች ከልጅነታቸው ማጓጓትም ያስፈልጋል። ያን ነገር እንዲሁ ዝም ብለን የምንጭንባቸው ሳይሆን አስቀድመው የስነ ልቦና ዝግጅት እንዲያደርጉ ከመጾማቸው በፊት እንዲህ አይነቱን ነገር ቀድሞ አእምሯቸው ውስጥ እንዲኖር ማድረግ ያስፈልጋል እንጂ ድንገት መተን 7 ዓመት ሞልተዋል ከዚህ በኋላ መጾም አለብህ ማለት ትክክል አይደለም። ጾም ሂደት ነው በራሱ። ከዛ ባለፈ ልጆቻችንን ወዲያውኑ ምናልባት መቼም እንደዚህ የሚያደርግ ወላጅ ይኖራል ብዬ አልገምትም። እንደው ከምግብ መከልከል ትክክል አይደለም። ልጆችን ጾም ሂደት ነውና ቢያንስ ከጥሉላት ምግቦችን ልጆቻችንን መከልከል ያስፈልጋል። ከጥሉላት ምግቦች፣ ከእንቁላል፣ ከስጋው አሁን ጾም ነው ብለን ቢያንስ ያን መከልከል፣ ከዛ ሂደታዊ በሆነ መንገድ ከዛ ቀስ እያልን ምናልባት ቀለል ያለውን ከሮብና አርብ ጾም ማስጀመር፣ ከዛ በሂደት ነው ምናልባት እድሜያቸው ከፍ እያለም ሲመጣ ከምግብ መከልከልንም የበለጠ እየተለማመዱት እንዲመጡ ማድረግ ያስፈልጋል። ስለዚህ ጾምን እንዴት እናስተምር ስንል የመጀመሪያ የሚሆነው ልጆችን ጾም ለማስተማር ሂደት መሆኑ፣ በአንድ ቅጽበት ሁሉን ነገር ተው ከዛሬ ጀምሮ እንዲህ ከማለት ይልቅ አስቀድሞ የስነ ልቦና ዝግጅት እንዲያደርጉ ማድረግ፣ ከዛ ከፍ ሲል ደግሞ ሂደታዊ በሆነ መንገድ ከትንሽ አንድ ሁለት እያልን ልጆቻችንን ማስተማር ያስፈልጋል ማለት ነው። ከዚህ ባለፈ ቋሚ የጾም ጊዜ መወሰን ያስፈልጋል። ቋሚ የጾም ጊዜ መወሰን ያስፈልጋል። በተለይ በቤተሰብ ውስጥ የሚኖረው የጾም ጊዜ ዝብርቅርቅ ያለ አጿጿም ትክክል አይደለም። ቋሚ የጾም ጊዜ ሊኖር ይችላል። አንዱም ይጾም፣ አንዱም አይጾም፣ አንዱም ይበላ፣ አንዱም አይበላ። እንደዚህ አይነት ነገር እድሜያቸው ያልደረሱ ልጆች እስከሌሉን ድረስ ሌሎች ጥሉላት ምግቦችን የሚበላ ልጅ ቤት ውስጥ ሊኖር አይገባም፣ ወይ ሌላ ትልቅ ሰውም ሊኖር አይገባም። ስለዚህ ቋሚ የጾም ጊዜ ያስፈልጋል። ቤተሰቡ ሁሉ እንደ አንድ ልብ መካሪ ሆኖ አብሮ አባት፣ እናት፣ ልጆች አንድ ላይ የሚጾሙበት ጊዜ ያስፈልጋል ሲባል በቤተክርስቲያናችን የተሰራው ስርዓት የተመቸ ነውና ቢያንስ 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 እንደው ቀደም ብለን እንዳለው ገና ለሚጀምሩ ልጆች የሮብና ዓርብ ጾምን ማስተማር፣ ከፍ እያሉ ሲመጡ ደግሞ ትንሽ ጠንከር እያሉ ሲመጡ ደግሞ የበለጠ በተለይ የእመቤታችንን ጾም እንዲጾሙ 15ቷን ቀን የበለጠ እንዲህ እያልን ሂደታዊ በሆነ መንገድ ማስተማር። ቋሚ ቤተሰብ የጾም ጊዜ አስፈላጊነቱ ለዚህ ነው። እኛ የሚል ስሜት ይፈጥራል። ሁሉም ቤት ውስጥ ያለ ሰው ስለሚጾም የበለጠ በልጆች በስነ ልቦና ረገድ እንኳን የበለጠ ጠንካራ እንዲሆን ያደርጋቸዋል። ስለዚህ ቋሚ የጾም ጊዜ አስፈላጊ ነው። ቋሚ የጾም ጊዜ አስፈላጊ ነው ማለት ነው።